ሰላም ጤና ይስጥልኝ ክቡራና ክቡራት የቻናሌ ቤተሰቦች፣ ሰላማችሁ ይብዛል እያልኩኝ ጽናት መጣጥፍ ልቦለድ ከዚህ በፊት ሲያቀርብላችሁ የነበረው ቪዥን ዘኢትዮ ነበር። ዛሬ ደግሞ እኔ ላግዘው አስቀጥልላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ የሆኑ መልካም ጊዜ። ጽናት ክፍል 19። ሊባኖስ አይኗን ወደ በጸሎት መልሳ ምንድን ነው ያልሽው? አለቻት። ጽናትም እህቴ አለቻት። በጸሎት ለቅሶ በዘጋው አንደበቷ እዩላችሁ፣ ምን መሰላችሁ? እነዚህ ሰዎች የእኛን ሕይወት መልሰው ሰጥተውናል። የእኛን ትዝታ፣ የእኛን ልጅነት ያለምንም ክፍያ ሰጥተውናል። ዛሬ ደስ ብሎኛል። በደስታ ያለቀስኩት የመጀመሪያ ጊዜ ነው። ማለቴ በቃ እባካችሁ እናንተ ያላችሁኝን ለእህቴ ድገሙላት። ሊቦትየም ደስታችን ደስታዋ ነውና ለሁሉም ንገሯቸው አለች። ጽናት የሆነ ነገር የገባት ትመስላለች። ፈገግ ብላ አይኗ በእንባ ሞላ። ባልየው መናገር ጀመረ።
ይኸውላችሁ ምን መሰላችሁ፣ ዛሬ እኔና ባለቤቴ እዚህ የመጣ ነው ስለ ቤቱ ጉዳይ ለመነጋገር ነው። ይህን ውሳኔ የወሰንነው ተመካክረንበት ነው። ስለ በጸሎትና ጽናት ቤት ጉዳይ ነው። ያው እንደሚታወቀው በጸሎት እሷ እህቷ ችግር ውስጥ በነበሩ ጊዜያት ቤታቸውን ሸጣልን ነበር።
ሊባኖስ ትዕግስት አጣች። በተናገር የምናውቀውን ነገር ትተክ ለምን ወደ ገደሉ አትገባም? አለች። ሰውየው
እሺ በቃ አሁን እኔም ባለቤቴም በጭራሽ ቤቱንም ሆነ ለበጸሎት የሰጠናትን ብር አንፈልገውም። ስለዚህ በቃ ከ3 ቀን በኋላ ወደ አሜሪካን ጠቅልለን ልንገባ ስለሆነ ጥሩነትም ለራስ ስለሆነ በቃ
አለና ከደረቱ ኪስ ወረቀት አወጣና
ተመልከቱ፣ ይህ ወረቀት ከ5 ዓመት በፊት በጸሎትና እኛ በቤቱ ጉዳይ የተፈራረምንበት ወረቀት ነው
ብሎ ሁሉንም በፈገግታ ካያቸው በኋላ ወረቀቱን ሁለት ቦታ ቀደደው። የጽናት ልብ በደስታ ሊወጣ ደረሰ። ሰውየው ሊባኖስም የሰማችውን ማመን በጭራሽ አልቻለችም። ፊቷ ላይ ያስታውቅባታል። ጽናት በፍጥነት ሄዳ አጠገብ ለአጠገብ የተቀመጡትን ባልና ሚስት አቀፈቻቸው። ሚስትየዋ በቃ አታልቅሱ፣ ይበቃል፣ በቃ እኛም አሁን መሄድ አለብን ሲሉ ጽናት እጇን ከነሱ አንስታ ሊባኖስ ጋር ተጠምጥማ ማልቀስ ጀመረች። እነሱም ተነስተው
ደህና ሁኑ፣ ዛሬ የምናደርጋቸው ነገሮች አሉብን። ቤቱን አድሰነዋል፣ ግቢውንም አሳምረነዋል። ልዩ በጣም ልዩ ቤት ነው ያደረግንላችሁ። ይህንን ያደረግነው ለሕሊናችን እረፍት ነው። ቤቱን ከነሙሉ ዕቃው ትወስዳላችሁ። አታመስግኑን፣ መሆን ያለበትን ነው የሆነው
አለና ተከታትለው ወጡ። ሊባኖስም ውይ በጣም ታስቀናላችሁ አለችና በመጀመሪያ በጸሎትን ከዛ ጽናትን በየተራ ግንባር ግንባራቸውን ሳመቻቸው። ጽናትም ወደ ሊባኖስ እያየች ሊቦዬ አንቺም የህይወታችን ብርታት ነሽ፣ ብዙ ነገር አግዘሽኛል ስትል በጸሎትም አዎ እውነት ነው ሊቦትዬ በጣም እንወድሻለን፣ በጣም እናመሰግንሻለን አለቻት። ዛሬ በአሁኑ ሰዓት ይቺ በዚች ያማረች ሶፋ ላይ ደልቀቅ ብላ ጋደም ያለችው ቆንጅየዋ እህቴ በጸሎት ናት። ውበቷ ከየት እንደዘነበ ለእኔ ራሱ ግራ ግብት ብሎኛል። ግን ችግሩ ከኔ አትበልጥም አለች ጽናት። እነዛ ፈጣሪ የባረካቸው ባለትዳሮች በሰጧቸው በራሳቸው ቤት ውስጥ ሳሎን እየተንጎራደደች ፈገግ ብላ ደግሞ በፈገግታ ወደ ሌላኛው አቅጣጫ ዞር ብላ ቡና እያፈላች ዕጣኑን የምታጋፍጠው ሊባኖስ ዞር ብላ ይቺ የምታዋት እንቁ ሴት ደግሞ የኔና የቆንጅየዋ እህቴ ደጋፊና የህይወታችን ፋና ናት።
እና ደግሞ ጥንካሬያችንም ናት። በነገራችን ላይ ሊቦዬ አለችና በጸሎትን አየት አርጋ ማለቴ ሊቦትዬ ስትል ሁለቱም እ አሉ። ጽናት ፈገግ በማለት ቀስ የምን ለወሬ መሮጥ ነው ባካችሁ፣ ምንም የምነግራችሁ ነገር የለኝም አለች። እህቴ ነበር ቤቱ በሶስት ሳቅ ድምቅ ያለው። በጸሎት ሳቋን ረገብ አርጋ ተመስገን ተመስገን ነው የሚባለው ስትል እጇን ወደ ላይ ዘርግታ ሊባኖስና ጽናትም ሳቃቸውን አቋርጠው በእኩል ድምፅ ተመስገን አሉ። በጸሎት ከት ብላ መሳቅ ጀመረች። ከዛ በጸሎት ሳቋን ስትጨርስ ስሚኝ የኔ ልዕልት ቆንጅዬ እህት እባክሽ ጸጉሬ ልትሰሪኝ ትችያለሽ? ሳቅሽን አቁመሽ አለች። አዎ ይቻላል፣ በደንብ ነዋ። ቆይ ማበጠሪያ ይዤ መጣሁ አለችና ወደ ውጭ ወጣች። በጸሎትም ሊባኖስን ሊቦዬ ከጽናት ጋር የጀመራችሁትን ስራ ከምን አደረሳችሁት? አለች። ጥሩ ነው በጸሎትዬ፣ ያው በር ላይ ምግብ አለ ብለን መለጠፋችን ጥሩ ነው። እድሜ ለጽናቴ። እሷ እንደዚህ ብሩህ ጭንቅላት ነው ያላት። ዛሬ ራሱ እስከ አመሻሹ 12 ሰዓት ተኩል ድረስ 30 እንፕፖቲና 40 ፓስቲን ነው የሸጥነው። ያው ስራውን ለመጀመር ብር የሰጡንን ባልና ሚስትና መስግን እንጂ የቀጠርናት ሊጥ አብኪም ምርጥ ናት። አይገርምም ግን በጸሎትዬ ቤታቸውን በነፃ ሰጥተዋቸው እንደገና ደግሞ ያለባቸውን ችግር አይተው ብር መስጠታቸው። አይ ያንዳንድ ሰው እኮ ጥሩነት ግን በስማም የሚገርም ነው ስትል ጽናት የሳሎን በር ላይ እየከፈተች እንዴ በጣም ነዋ አለች። በጸሎት እንዴ እህቴ ቆመሽ ስታዳመጭ ነበር እንዴ ስትላት፣ አረ እኔ አይገርምም ውይ የምትለውን ብቻ ነው የሰማኋት አለች። ሊባኖስን ፈገግ እያለች አረ እባክሽ እና እስካሁን የት ነበርሽ ስትላት፣ አይ ጓደኛዬ መታ እኮ የ international model ፈተና ቀጣይ ወር ነው የሚል ወሬ ሰምታ ነዋ፣ በዚህ ሰልፍ ልንገርሽ ብዬ ነው ብላ መጣች ስትል በጸሎት አይ መከራዬ፣ አሁንማ ዩኒቨርሲቲ ስትገቢ ናፍቆቱን አልችልም። ምን አለ አዲስ አበባ ቢደርስሽና ባራቅሽኝ አለች። ጽናት ወደ እህቷ የተቀመጠችበት ሶፋ በመሄድ ተስተካክለሽ ተቀመጭ፣ ጸጉርሽን ልስራሽ አለችና ከኋላዋ ቆመች። በጸሎትም ጋደም ካለችበት ትልቅ ሶፋ ላይ ፈቀቅ ብላ ደገፍ አለቻት። ጽናት የበጸሎትን ጸጉር ለመስራት እያበጣጠረች ለስለስ ባለ ድምፅ ጸጉርሽ በጣም አድጓል እያለች በመሀል ጭንቅላቷን ሳም እያደረገች ይህልሽ የኔ ቆንጅዬ እህት እድሜ ለአባ በሬሳና ለሊቦ ይሁን። አሁን ያለምንም ድጋፍ ትንቀሳቀሻለሽ እኮ። ይህ ደግሞ ደስ የሚል ነገር ነው። እኔም ህልሜን ላሳካ ነው። ደግሞ እዚሁ አዲስ አበባ ነው ለዶክተሬት እማመለክተው። አንቺ ደግሞ ጥሩ ውጤት እንዳመጣ ጸልይልኝና ከጎንሽ እሆናለሁ አለቻት። ሊባኖስ ውይ እንዴት ነው የምታስቀኑት የኔ ቆንጆች አለችና በሁለት እጆቿ ቡና ይዛ መጣችና አንዱን ጠረጴዛ ላይ አስቀምጣ ሌላኛውን በጸሎት ያዥ በጸሎቴ ብላ ሰጥታት ወደ ቡናው እየተመለሰች በጸሎቴ በይ ነገ ደግሞ አቶ በሬሳ እግርሽን ለማየት ይመጣሉ፣ ደውለውልኝ ትንሽ የሚያስነክሳትን ነገር እንዲስተካከልላት መጥቼ አክማታለሁ ብለዋል ስትላት ጽናት እንዴ አክማታለሁ ነው ያሉት ወይስ እፈታታለሁ ነው ያሉት? እፈውሳታለሁ ቢሉ አይቀልም። በዊንቸር ከሚሄዱት ውስጥ በ1 ዓመት ከ7 ወር ውስጥ በቅጠላ ቅጠል ሸብሽቦ ማስኬድ ቀላል ነው አለች። ሊባኖስን ፈገግ እያለች ስሚ አንቺ ልጅ ፈዋሽ ፈጣሪ ነው፣ ኃጢአት አትግቢ፣ ደግሞ ብር ታንጣ እንጂ ሐኪሙስ ወደ ጤናዋ ሊመልሳት አልነበር ስትላት ጽናት አይ ከፈጣሪ በታች ማለቴ ነው። ደሞ ዶክተሮች ራሳቸው አይቀመሙም። የሸጋ በሬሳ እኮ ስራቸው ድንቅ ነው። እኔም ከዚህ ክልል ውስጥ አሟልቼ ከዛ ጎን ለጎን ከሳቸው ጋር ነው መስራት የምፈልገው አለች። በጸሎትም ያርግልሽ እህቴ፣ በቃ እኔም እኮ የጨርቃ ጨርቅ ስራ ላይ እንዳንቺ ምርጥ ሰሪ የለም ብለውኛል አሰልጣኙ። ምን አለ የሰራሁትን በአይኔ ማየት ብችል ጥሩ ነበር አለች። ጽናትም ታይዋለሽ እህቴ፣ ያንቺ ሕክምና እኮ ሌላ ብሌን አያስፈልገውም። የሚያስፈልገው ውጭ ሀገር ሄደሽ የምትታከሚበት ብር ማግኘት ነው። እሱ ደግሞ እኔ ዶክተር ስሆን ብዙ ብር ስለሚከፈለኝ አሳክምሻለሁ። ውይ ከአባ በሬሳ ጋር መድኃኒት ይፈለጋል፣ ብቻ አትጨናነቂ፣ አሁን ወደፊታችን እያማረ ነው አለቻት። እሱስ ልክ ነሽ አለቻት። ሊባኖስም እውነት ነው አባ በሬሳ እዚህ እየተመላለሱ እንዲያክሙሽ ስጠይቃቸው የተሰማቸው እኮ ስለ ሕክምና ዓላማቸው በደንብ ስለነገርኳቸው ነው አለች። ጽናት የእህቷን ጸጉር እየሰራች ሊባኖስ ያፈላችውን ቡና ጠጡና ጨረሱ። ሊባኖስም ቡናውን አፍልታ ስትጨርስ በሉ ወደ ቤቴ ልሄድ አለችና ወደ በሯ አመራች። ጽናትም እሺ ቆይ ልሸኝሽ ስትላት ሊባኖስ አይ ሹፌር ይመጣል በቃ ልሂድ አለችና ደህና ደሩ የኔ ሚጢጥዬ በይ አንቺም የእህትሽን ጸጉር ጨርሻት፣ በጸሎትዬ በይ ደህና ደሪ፣ በሩን ከውጭ ቆልፌው ሄዳለሁ ብላ ወጣች። ሊባኖስ እንደወጣች ጽናት እኔ ምልሽ እህቴ ስለ ሊባኖስ በጣም ማወቅ ፈልጌ ልጠይቃት ነበር፣ ግን ፈራኋት። ሹፌር አላት፣ ጠባቂ አላት፣ ሀብታም ናት እንዳልን ደግሞ አለባበሷ የሆነ ሁኔታው አይመስልም። ነገ ግን እጠይቃታለሁ። በቃ እህቴ ጸጉርሽን ጨርሼሻለሁ፣ ቆንጆ አርጌ ነው የሰራሁሽ። እንደውም ነገ አለቃሽ ሲያይሽ ልቡ ትርክክ እንዲል ሻርፕሽን ሳታደርጊ ሂጂ አለችና ሳቀች። በጸሎት ውይ አንቺ ልጅ ጽናትዬ ግን አይገርምም? ከ2 ዓመት ብዙ ነገሮች ግልጽ ጥሩ አልነበሩም። አሁን ግን ጥሩ ሆነዋል። በቃ ምን አለፋሽ ሁሉም ነገር ደስ ይላል። አሁን አንድ ነገር ነው የሚያሳስበኝ ስትል ጽናት ምንድን ነው የሚያሳስብሽ አለቻት። ያ የሚያስፈራራሽ የእብዱ አባት ከኋላ ኮቴ ሰምቼ ስዞር የለም ያልሽው ልጁ ያ የሰውየው ልጅ መሆኑ ቆይ ቢወጋሽስ ብቻ አላውቅም ፈርቻለሁ አለች። ጽናትም አትፍሪ እህቴ አትፍሪ አለቻት። አትፍሪ ስትል ጽናት ራሱ ከፊቷ ፍርሃት ይነበባል። በጸሎትም እኔ እኮ ግራ የገባኝ እንዴት ይሄኛውን ቤታችንን እንዳወቀው ነው አለች። በጸሎት እሱን ተይው እህቴ፣ እኔ ደግሞ ያ ከ2 ዓመት በፊት ታመን ሊቦ ወደዛ አስፈሪ ቤት ይዛን ሄዳ አቶ በሬሳ ያከሙን ዕለት ማታ የሰማነው ሞታን ያሉት የሚለውና የእንጉርጉሮ ድምፅ ከዛ ደግሞ የሊባኖስ ሌሊት ላይ መሰወር እና ጠዋት መከሰቷ እና ደግሞ ሊቦያ አጠገቤ ስትሆን ይህንን ሁሉ መርሳቴ በድንገት ሳስታውስ መደንገጤ ውይ ይጨንቃል፣ የምር ይጨንቃል ብላ ከእህቷ ኋላ ዞር ብላ ከጸሎት ጋር ትይዩ ሶፋ ላይ ዘፍ ብላ ተቀመጠች። ጽናትና በጸሎት እንቅልፋቸው መጥቷል። በጸሎት ከተቀመጠችበት ሶፋ ብድግ ብላ ቆመችና በዳበሳ ወደ መኝታ ቤት እየሄደች ጽናቴ ነይ ነይ እንተኛ በቃ አለች። ጽናትም እሺ እህቴ መጣሁ አንቺ ተኚ አለችና ተደግፋ የተቀመጠችበትን ሶፋ ላይ በደረቷ ተጋድማ ስለ ሊባኖስ ከዛ ደግሞ ስለ እብዱ እያሰላሰለች እኩለ ሌሊት ሆነ። እንቅልፏ ሲመጣ ሄዳ ከእህቷ ጎን ጋደም ብላ ይቀጥላል።
ክቡራንና ክቡራት የቻናሌ ቤተሰቦች፣ ጽናት ክፍል 19 ይህንን ይመስል ነበረ። ጽናት በክፍል 20 እስከምንገናኝ ቸሩ ሁሉ ይግጠመን። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። እንዲሁም share፣ like እያደረጋችሁ ለምታበረታቱኝ፣ ሀሳብ አስተያየታችሁን በ comment ስለምታበረታቱኝ እጅግ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን። ሀገራችንን ሰላም ያድርግልን።
ጌታዬ ሆይ እጠብቃለሁ። ሁሉም ነገር ወቅቱን ይጠብቃል። ጽጌረዳ አበባ ያለ ወቅቱ አይፈካም፣ ፀሐይም ያለ ጊዜው አትፈነጥቅም። እኔም የኔ የሆነው እስኪመጣ በትዕግስት እጠብቃለሁ።